ሶስተኛው እንግዳችን ጋር ደርሰናል። ዛሬ የቢሾፍቱ ቤተሰቦቻችንን እየጠየቅን ያለ ነው። አሁን የደረስነው ደግሞ international አርቢትር ለሚ ንጉሴ ቤት ነው። ከቤተሰባችን ጋር በደንብ አይነት ጨዋታ እንጫወታለን። International አርቢትር እንዴት በዓልን እያሳለፈ ነው፣ የህይወት ገጠመኙ ምን ይመስላል የሚለውን ነገር አብረን እናየዋለን። በነገራችሁ ላይ international አርቢትር ለሚ ንጉሴ የአፍሪካ ሻምፒዮንስ ሊግ ራሱ ያጫወተ ውድ ኢትዮጵያዊ ዳኛ ነው። እስቲ አብረን ደግሞ ምን ምን እንዳሳለፈ ከዛም በላይ ያለውን ስኬቱን አብረን እናወራለን። እንግባ። አርቢትር እንዴት ነው?
እንኳን ደህና መጣ።
እንኳን ደህና ቆየን። ሰላም ነው? እንዴት ነው? እንኳን አደረሰ።
እንኳን አብሮ አደረሰን።
ለሚ ንጉሴ ቤት ደርሰናል። እስቲ ውስጥ ገብተን ደግሞ ያለውን ነገር እንጨዋወት። እሺ። እንኳን አደረሳችሁ። በዓልን መስላችኋል። ደግሞ ጨዋታችንን ከበዓል እንጀምር። International አርቢትር።
በጣም ደስ ይለኛል።
እሺ፣ እንግዲህ ያው በፊት በ22 ተጫዋቾች ተከበህ ነበር። አሁን ደግሞ በቤተሰብ ተከበሃልና ቤተሰቦችን እንተዋወቅ።
በጣም ጥሩ። ያው እንዳልከው ነው፣ 22 ተጫዋቾችን ነው። አሁን ደግሞ ከ22 በላይ የሆነ የቤተሰብ ስብስብ ነው ያለን። እዚህ ጋር ያለችው ያው ባለቤቴ ወይዘሮ ብዙወርቅ ከተማ ልጄ ናት። ብሌን ለማ ትባላለች። እዚህ የአክስቴ ልጅ ናት። እየለች ድንቁ። እነዚህ ናቸው በጥቂቱ ያሉት።
በጣም ጥሩ። የቀሩም አሉ?
እጅግ በጣም በርካቶች አሉ። በርካቶች አሉ። ወንዶች አንድም ልጅ አለኝ። እሱ በትምህርት ላይ ስለሆነ ነው። ቢኒያም ለማ ይባላል።
እጄ ላይ ምን ይዣለሁ? መታወቂያ ይዣለሁ። ከፊፋ ነው የወጣው ይሄ መታወቂያ እና ስለዚህ መታወቂያ እስቲ ንገረን። ያንተ ነው፣ ለማ ንጉሴ ይላል። ለሚ ለማለት ፈልገው ነው።
Right፣ ልክ ነው። እንግዲህ መስፈርቱ የፊፋ መስፈርት አንዱ አንድን ሀገር ለመወከል ከሚያስችላቸው በርካታ መስፈርቶች ውስጥ ያሟሉ፣ በእግር ኳስ ክህሎታቸው ላቅ ብለው ሀገራቸውን ሊያስጠሩ የሚችሉ፣ ሀገራችን በተለያዩ አይነት መስፈርቶች ትመለመላለች። አመታዊ ውድድሮች ላይ ባሉ ተሳትፎዎች even if background ኦችም ያሉት የዳኝነት ክህሎትን ተጨምሮ ማንን አገሬን ወክሎ በዓለም ደረጃ ላይ በአፍሪካም ስሜን ሊያስጠራ የሚችል፣ ራሱንም ሀገሩን ሊያስከብር የሚችል ከሚል evaluation በፊፋ list ውስጥ ያሉትን መስፈርቶች ያሟላ አንድን ዳኛ ሀገሪቷ ትመርጥና ለፊፋ በማሳወቅ ፊፋ ደግሞ approve አድርጎ የእሱ አባል ስለመሆኑ የሚያሰጥ ከ2014 ጀምሮ እስከ 2023 ድረስ ያሉትን ነው። በየአመቱ እንደገና እንደ አዲስ ነው። በአመት ውስጥ ያ ዳኛ በብቁ መልኩ ሆኖ ሲገኝ ነው የአመቱ እንደገና የሚታደስለት። ስለዚህ ይሄ ምልክት የፊፋ ዳኛ መሆኑን የሚያመለክት መታወቂያ ለዛው ለዳኛው የሚላክለት ነው ማለት ነው።
አሁን እኛ ይህን ፕሮግራም በተለይ ስንሰራ ስኬት ላይ ያሉ ሰዎች ቢያንስ ይሄንን አሁን ያለውን ትውልድ ያነሳሳሉ፣ እንደው የራሳቸው ሚና ይጫወታሉ ከሚል ነው የቢሾፍቱ ቤተሰቦቻችንን እየጠየቅን ያለ ነው። እና ለሚ ደግሞ ለዚህ አንደኛው ምሳሌ ትመስለኛለህ በእኔ በኩል። እና ስኬቶች ሲነሱ እንደው ለሚ የሚጠቀሱ በጣም ብዙ ናቸው፣ ግን በዋናነት የሚጠቀሱ ስኬቶቹ ብለን የምናስባቸው በዓለም አቀፍ መድረክ፣ በአፍሪካ መድረክ እንዲሁም እዚሁ በሀገራችን መድረክ የቱ የቱ ጋር ተገኘክ በዳኝነቱ?
አመሰግናለሁ። በመሰረቱ ይሄ ዋናው ሙያ አይደለም። የኔ ሙያ የአቪዬሽን ሙያተኛ ነኝ። በአቪዬሽን ሙያተኛ በአየር ኃይልነት ብዙ ዓመት አገልግያለሁ። የአውሮፕላን ቴክኒሻን በመሆን በዛ እስከ መጨረሻው በአቪዬሽን ቴክኖሎጂ ውስጥ ስታልፍ ልትይዝ የምትችላቸው certified ልትሆን የምትችልባቸውን የመጨረሻውን የአቪዬሽን ሰርቲፊኬት license ኡን እስከ መያዝ ድረስ ነው እና እስከ እሱ ሰዓት ድረስ አለኝ በዚህኛው ጎራ ማለት ነው። እንደገና ደግሞ ስፖርቱን ስለምንወድ የእግር ኳስ ተጫዋቾች ሆነን ስላሳለፍን ወደዚህኛው ደግሞ ሙያ ገባ ስንል ተጠቃሽ የሆኑ ሰዎች አሉ። ለዚህ ሙያ እንድገባ የገፋፉኝ international ዳኛ አዲሱ ነጋሽ የሚባል፣ የእሱ መታወቅ ምን ያህል በዳኝነትም መታወቅም አለ ወይ ከሚል case ራሴን ወደዛ rhythm ውስጥ እንድገባ አድርጎኛል። እና ወደ ዳኝነቱ የገባሁባቸው ዋናው ሂደትና ልታወቅም የቻልኩባቸው ከዚህ መስፈርት ተነስቼ ነው። በከተማው ላይ በበርካታ አይነት መልኩ አሁን በዚህ አይነት በሙያ ውስጥ እንዲያልፉ፣ እኔ የደረስኩበትም ሳይሆን ከእኔ ከደረስኩበት በላይ እንዲያልፉ በርካቶች በቢሾፍቱ ከተማ ላይ ያሉ የዳኝነትን ሙያ የሚወዱ እነሱን በማሰልጠን ለማብቃት እስከ ፕሪሚየር ሊግ ደረጃ ድረስ የደረሱ ተጠቃሽ የሆኑ ልጆች አሉ። አሁንም ደግሞ ከስርም እነሱም ጥሩ ደረጃ ላይ እንዲደርሱ እየተሰራባቸው ነው ያሉት። አልፎ ተርፎ አሁን ፊፋ ደግሞ በአሁን ሰዓት ህልሙና አላማ ብሎ የያዘው ወጣቶች ላይ የተሰራ ስራን ለመስራት ነው። ወጣቶች ላይ እድሜያቸው ከ18 ዓመት በታች ያሉትን ለመስራት ነው። ብዙውን ጊዜ የኢትዮጵያ ዳኛ ዘልቆ ሊያልፍ የሚችልበትን step እንደ ሌሎች ሀገራት ዳኞች ከፍተኛው ደረጃ ላይ እንዲደረስ ከሚያስችሉ ነገሮች ከታች ተገንብቶ የመጣ የዳኝነት የስርዓቱ የለም። ስለዚህ በዚህ ላይ ለመስራት ምልክቶቻችን የሆኑት እነ በአምላክና እነ ሊዲያ ናቸው ሀገራችንን ወክለው ያሉት በአሁኑ ሰዓት በጣም የሚታወቁ። እነሱ ደረጃ ላይ ለመድረስም ብቻም ሳይሆን ከነሱ አልፎ ጥሩ ታዋቂ ሊሆኑ የሚችሉ ከታች የሆኑ ታዳጊዎች ላይ ለመስራት በቅርቡ ከኦሮሚያ ክልል ጋር እንደገና ከብሔራዊ እግር ኳስ ፌዴሬሽኑ ጋር በመተባበር በሸኖ ከተማ ላይ እድሜያቸው ከ18 ዓመት በታች የሆኑትን ወደ 55 የሚሆኑ ሸኖ ከተማ ላይ ስልጠና በመስጠት እነሱ ላይ ለመስራት ጥሩ ግብዓት ሊሆን በሚችል መልኩ እዛ በመነጋገር ይሄን ነገር ሰርቻለሁ። ሁለተኛው ዙር ደግሞ በቢሾፍቱ ከተማ ላይ ያሉ ታዳጊዎች ላይ ሰርቶ በአገራችን ላይ ጥሩ ጥሩ በእድሜያቸው ጥሩ ደረጃ ላይ ይደርሳሉ ብለን የምናስባቸው ልጆች፣ ተስፋ የምንጥልባቸው ልጆች እናወጣለን ብለን ይሄ የምታወቅበትና አሁን ልሰራ እየቻልኩበት መንገድ ነው ብዬ አስባለሁ።
ከወዳጅ ዘመዶች ስሰማ የአፍሪካ ሻምፒዮንስ ሊግን አጫውተዋል። መች ነበረ እሱ?
Not only የአፍሪካ ዋንጫ ብቻ፣ የአፍሪካ ሻምፒዮንስ ሊግ ብቻም ሳይሆን እነዚህ የተለያዩ ማጣሪያዎች አሉ። የዓለም ዋንጫ ማጣሪያዎች በሲሼልስ ላይ፣ የዓለም ዋንጫ ማጣሪያ ሲሼልስ ላይ፣ እንደገና ሻምፒዮንስ ሊግ በዚምባብዌ፣ በኡጋንዳ፣ በታንዛኒያ፣ በሩዋንዳ፣ even if also ኡጋንዳ፣ እነዚህ ምንድነው ሱዳን እና ደቡብ ሱዳን ላይ ያሉ የቻምፒዮንስ ሊጎች፣ ኮንፌዴሬሽን Cups ላይ የሚሳተፉ ክለቦችን በመዳኘት በርካቶችን ዳኝቻለሁ ከጓደኞቼ ጋር በመሆን። እንደገናም ደግሞ በ fourth official ሆኖም በመሄድ ከትልቆቹ ዳኞች ከነ በአምላክ ጋር ከነሱ ጋርም ብዙ የአፍሪካ ላይ ያሉትን የሻምፒዮንስ ሊግ እና የኮንፌዴሬሽን ካፕ ያሉትን ውድድሮችን ተካፍያለሁ።
በጣም ጥሩ። ወደ ማዬ ልምጣና እንግዲህ ብዙ ጊዜ ውጪ ውጪ የሚል አባወራ ሲኖር እንዴት ነው የቤት ህይወቱ የሚባል ጥያቄ አለና ለሚ እንዴት ነው ቤት ውስጥ ያለው ህይወቱ?
ያው እንግዲህ እኛም በተቻለ መጠን ለሙያው እገዛ እናደርግለታለን። ነገር ግን ውጪ ርቆ 15 ቀን ምናምን 20 ቀን ሲቆይ፣ በዛ ላይ ልጆች ደግሞ የዩኒቨርሲቲ ተማሪዎች ናቸው። ብቻህን የምትሆንበትም ጊዜዎች ይኖራሉ እና ያው ለዓላማ ስለሆነ እሱም በጣም የሚወደው ሙያ ነው። ብዙ ላቡን አፍስሶበታል። ለዛ እኛ ደግሞ በሚመጣ ጊዜ ደስተኛ እንዲሆን በብዙ ነገሮች እገዛ እናደርግለታለን።
አንዳንዴ ጨው አነሰው ብሎ ቢጫ ካርድ አውጥቶ ያውቃል ምግብ ላይ?
አዎ፣ እሱ ወደ ጨውና ወደ በርበሬዎች ብዙም እንትን የለውም እና
እንደውም ጥሩ ነው ይላል።
በርበሬ ነገር በተለይ አይመቸውም እና በጣም ለሱ የሚሆኑ ምግቦችን እናዘጋጅለታለን ማለት ነው።
እንጂ የዛ የስራው ተጽዕኖ ቢጫ ካርድ መዞ አያውቅም።
አይ አይመዝም።
ልጆች ላይ ነው በብዛት የሚመዘዘው ይባላል። እንደዚህ አይነት ነገር እንዴት ነው ከአባትና ልጅ ግንኙነት?
በጣም የምወደው አባቴ ነው። በዛ በላይ ደግሞ ለሌላኛ ብቻ ሳይሆን ለሌሎች ሰዎች የሚሰራውን ስራ ስናይ ደግሞ በጣም ለኛ like እንደ goal like ለኛ የሚያሳየን like በቃ በጣም ቃላቶች ያጥሩኛል ስለ አባቴ ሳወራ።
ውጭ ውጭ የሚል አባወራ ሲኖር መሀል ላይ ክፍተቶች ይፈጠሩና አሁን በፕሮግራማችን ከጎበኘናቸው ውስጥ አንድ ቤተሰብ ከ50 ዓመት በላይ በትዳር ቆይተዋል እና በብዛት ጊዜያቸውን የሚያሳልፉት ውጭ ናቸው እና ኃላፊነቱ የሚወድቀው ደግሞ ሴቷ ላይ ይሆናል። ከዛ እነዚህ ደግሞ ቤተሰብ አለ፣ ልጆች አሉ። ያ ነገር እሱ ወጣ ወጣ በሚልበት ሰዓት እንዴት ተቻለ? ከዛ በኋላ ደግሞ አሁን ላሉት እንዲህ ቶሎ እምቡር እምቡር ለምንለው ለእኛ ለአዳዲስ ተጋቢዎች ምንድን ነው የሚሉን?
ትዳር ትልቅ ተቋም ነው፣ እንደ ተቋም ነው የምወስደው እና ባለትዳሮች መተጋገዝ ነው ትልቁ ነገር ማለት ነው። ሁሉም በራሱ profession፣ እሱም እንደ ሙያው፣ እኔም የቢሮ ሰራተኛ ነኝ፣ ኃላፊነት አለብኝ። ኃላፊነት ላይ ነው የምሰራው። በዚህ ጋር ደግሞ ቤተሰብ አለ፣ ልጆች አሉ። ልጆችን መከታተል፣ ለሚያስፈልጋቸውን ነገር ማሟላት ይገባል እና በዛ ደረጃ የተቻለኝን ሁሉ በአቅሜ ማድረግ የሚገባኝን፣ እኛም እንግዲህ የ50 ዓመቱን አጋማሽ ላይ ልንደርስ ነው እና
ምን ያህል ጊዜ ሆነ?
Almost ወደ 23 ዓመት ገደማ ነን። ወደዛው እየተዳረስን ነው እና በትዳራችን በጣም ደስተኞች ነን። እሱም ካለበት ኃላፊነት አንጻር እኔም ካለብኝ ኃላፊነት የስራ ያው ከሰኞ እስከ ዓርብ ስራ ነው፣ ቅዳሜም ሊኖር ይችላል። በዛ ደረጃ ሁሉን ነገር አቻችለህ ከሄድክ በቃ ቤተሰብህን ደስተኛ ማድረግ ትችላለህ። ባለቤትህንም ማገዝ በምትችለው ሁሉ at least እሱ ውጭ ሆኖ እንኳን አንለም daily እንገናኛለን ባሉ ቴክኖሎጂ ማለት ነው እና ያሉትን ነገሮች ሁሉ የሚያጋጥሙትን ነገሮች ችግሮችን ቢያጋጥሙ የመመካከርና የመፍታት ሁኔታዎች አሉ እና በዛ ደረጃ ነው እና እኛ በእውነት እኔ ይሄን ያህል ዓመት አብረን የኖርን ሁሉ አይመስለኝም። በጣም ደስተኞች ነን። ደስተኛ family ነው ያለን። በዛ ደረጃ ነው እንግዲህ ልገልጸው የምችለው ማለት ነው።
በጣም ደስ ይላል። አክስትዬ እስቲ የሆነ ነገር በይኝ ስለዚህ ቤተሰብ።
አጠር አድርጌ ለመግለጽ እሞክራለሁ። ይሄ ቤት በጣም በፍቅር የተሞላ፣ ለብዙ ህብረተሰብ ምሳሌ የሚሆን፣ ለሚዬ ወንድሜ ነው ማለት የአክስቴ ልጅ ነው፣ ወንድሜ ነው። ለሚመጣ ማለት የራሱ ዲሲፕሊን የራሱ ስርዓት ከበር ይጀምራል። በእንግድነት ወደኛ ቤት ሲመጣ ለሚመጣ ማለት ሰላምታው ስርዓት አለው፣ የቤት አገባቡ ስርዓት አለው፣ አመጋገቡ ስርዓት አለው። እያንዳንዷ ነገር ስርዓት አለችው። ከዛ ደግሞ በዘለለ በዳኝነቱ ደግሞ የምትለው ለሚ ማለት ኢትዮጵያ ነው ማለት እችላለሁ። በጣም ፍትሃዊ ነው። በጣም ስንጋጭ እንኳን ቤት ውስጥ ሽማግሌ ነው። ነገሮችን በቀላሉ መፍታት የሚችል ነው። እኔ እሱን ለመግለጽ ቃላት ያጥረኛል። ምናልባት ዛሬ ሚዲያ ላይ ስለሆነ ነው ብላችሁ እንዳትገልጹ። ኢትዮጵያ ነው።
እሺ፣ በጣም እናመሰግናለን። እኛም እንግዲህ በዓልን ፎ አድርገው ተቀብለውናል። ዳቦ አለ። ያው ሌሎቹ ቤተሰቦቻችን ጋር እንዳደረግነው ደግሞ ዳቦውን አባወራ ከቤተሰቦቻቸው ጋር ሆነው ይቆርሱልናል። በስተመጨረሻ ግን ማለት የምትፈልጉት ቀረ የምትሉት በተለይ ደግሞ መልካም ምኞታችሁን ማስተላለፍ የምትፈልጉትን እንቀበልና ዳቦዋን እንቁረሳት።
በዓመት በዓል ላይ እኔን ከግምት አስገብታችሁ የሰራሁበትን እየሰራ ያለሁትን ግልጋሎት ከግምት በማስገባት ለሌሎች አርአያ ሊሆኑ ይችላሉ፣ ማሳያ ናቸው ከሚል ቤቴ ድረስ መጥታችሁ ቤተሰቤንና እኔን ከመታወቅ አልፎ ማንነቴን በደንብ እንድንወያይ እድሉን ስለሰጣችሁን በዋልታ ቴሌቪዥን እጅግ በጣም አመሰግነዋለሁ። በቤተሰቤ ስም የከበረ ውስጣዊ ደስታዬን ገልጽላችኋለሁ ለማለት ፈልጌ ነው። አመሰግናለሁ ነው ምለው። አንተንም እጅግ በጣም የምናከብርህ፣ በሙያህ የምንደነቅ፣ በቀላሉ እቤታችን ድረስ መጥተህ ስላገኘንህ እጅግ በጣም ነው የምናመሰግንህ፣ እናከብርሃለን። ክሩን በሙሉ እዚህ መጥታችሁ ለእኛ ብላችሁ መጥታችሁ ያለውን ሁሉ ነገር እየሰጣችሁ ያላችሁት ክሮች በሙሉ እጅግ በጣም እናመሰግናለን። አከብራችኋለሁ፣ እወዳችኋለሁ። መልካም አዲስ ዓመት ብለው።
እንግዲህ ሸንሸን ሸንሸን አድርጋችሁ።
ታስተዋውቅልን።
አዎ እንዴ! እሺ፣ ይኸውልህ አዳሜ፣ production crew የለ ምን የለ፣ ቢጫ ነው የሚሰጥህ። የት እንደሄደ ታውቃለህ? እንግዲህ የቢሾፍቱ ቆይታችን ይህንን ይመስል ነበር። ይሄን ግቢ በመፍቀድ international አርቢትር ለሚ ንጉሴ ፈቃዳቸውን ሰጥቶኛል። ቢጫ ከማየቴ በፊት እዚህ ላይ ላብቃ። ስለነበረን ቆይታ በጠቅላላ በጣም አድርገን እናመሰግናለን። ሁላችሁንም መልካም አዲስ ዓመት ይሁንላችሁ። International አርቢትር መጥተዋል። እንግዲህ በጣም እናመሰግናለን ስለነበረን ቆይታ።
የኳስ ክህሎት እናንተ እያላችሁ ነው እንዴ?
እንግዲህ ይኸውልህ እድሉን አልሰጣሉን።
በጣም እኮ የሚገርም ነው። እኔ ለዚህ አሁን ላሳየህን አቅም እውነቴን ነው የምለው መኪናህ ላይ አንድ የሆነች ቦታ ላይ እንድታንጥልህ ባጅ ይሰጥሃል።
መኪና ላይ ይያዝልኝ ይሄ ነገር።
ይላል።
መኪና የምትሰጡኝ ሰዎች እሺ፣ በጣም አድርጌ አመሰግናለሁ። ኦ በጣም ደስ ይላል። እሺ፣ አመሰግናለሁ በጣም፣ thank you በጣም። እሺ፣ እናመሰግናለን። እንግዲህ ፕሮግራማችን ይህን ይመስል ነበረ። በሌላ ጊዜ ደግሞ በሰላም በጤና በፍቅር እንገናኝ። መልካም አዲስ ዓመት። አዲሱ ዓመት የሰላም፣ የፍቅር፣ የመተሳሰብ፣ የአንድነት ይሁንልን። ኢትዮጵያ ለዘለዓለም ትኑር።